ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል እናቴ ማርያም ስምሽ የተመሰገነ ይሁን። እነሆ ስድስተኛውን መልእክት ማንበብ እጀምራለሁ። ቀን 19/4/2007 ዓመተ ምህረት። በመላው ዓለም ለምትገኙ የአዳም ዘር በሙሉ ይህ መልእክት ስለ ሰባተኛው መልእክት ለመግለጽና ለማወጅ የመጣ አዋጅ ነጋሪ ስድስተኛው መልእክት ተብሎ የሚጠቀስ ነው። አዋጅ አዋጅ አዋጅ! ስማ፣ ልብ ብለህ አድምጥ፣ ላልሰማ አሰማ። የአዋጅ ነጋሪ ቃል። እግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል። የእግዚአብሔርም ክብር ይገለጣል፣ ሥጋ ለባሽ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይህን ተናግሯልና። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 እስከ 8። ከላይ በርዕሱ እንደተመለከትነውና ቀጥሎም በእግዚአብሔር ቃል እንደተረጋገጠልህ ዛሬ ከ3 ዓመት ቆይታና ትዕግስት በኋላ ልዑል በሙላት መጣ። ለ3 ዓመት የተደረገው ቆይታ እኛ መልእክት አድራሾች እንደናንተ ፉከራ ስለጠፋን አይደለም። የልዑል ጥበቃ ወዴት ሄዶ? ትዕግስትና ዕድል መስጠት የእግዚአብሔር እጅ ስራውን ተወ ማለት አይደለም። እንዲህ ሆኖም አያውቅም። ኃያሉ ጌታ አይደክም፣ አይታክት። ሁሌም ፈቃዱን ለመፈጸም ሁለመናው ስራ ላይ ነው። በቁጥር የማይደረስባቸው ኃይላት ቅዱሳን መላእክትም ያለምንም ዝንጋታ ሁሌም በስራ ላይ ናቸው። እኛም ባሮቹ ሥጋ ለባሽ ነንና በሰው ያለ ድካም እኛንም ቢይዘንም የቆምነው በልዑል ጸጋ ነውና ብንደክም፣ ብንዝል፣ ብናንቀላፋ ያኔ እንደውም ብርቱ እንሆናለን። ምክንያቱም በእኛ ድካም የልዑል ኃይልና ክብር ይገለጻልና። የዛሬው አዋጅ ነጋሪና ዋናው አዋጅ ሊመክርህ ወይም ዛሬም ፍርድን ሊያሰማ ወይም ደግሞ ማስጠንቀቂያ ሊሰጥ የመጣ እንዳይመስልህ። ይህ ሁሉ ሆኖ አልፏል። የሰማም ሰማ፣ የናቀም ናቀ፣ የተፈረደበትም ፍርዱን ተሸከመ። ለበጎ ቀን የታተመበትም ማረጋገጫውን በእጁ ከጨበጠ ሰነበተ። በብዙ ምሳሌ በብዙ የእግዚአብሔር ባሮች ያልተደከመ ያልተፈነቀለ መንገድ የለም። አንተን ለማዳን አልሆነም እንጂ ይሁንና እጅግ ጥቂቶች አምልጠዋል፣ እጅግ የሚበዛው ቀልጧል። ምን ይደረግ? ሁሉም ነገር ማብቂያ አለው። አበቃ። አሁን የምትሰማው ስለመጠረግህ አይደለም። ያ ተረጋግጦ ሰዓትና ደቂቃዎቹ እየተቆጠሩ ነው። በማናቸውም ሰዓት ልዑል ባወቃት ጊዜ ተፈጻሚ ይሆናል። ስለ አዋጁ ከዚህ በሚከተለው መልኩ ቀርቦልሃል። ስለምን የመጣ አዋጅ ነው? ማን ነው አዋጁን ያወጣው? የሚል ጥያቄ እንደሚነሳ ግልጽ ነው። አዋጁ ለአንተ ሰማይና ምድርን ከዘረጋ የሰራዊት ሁሉ ጌታ እግዚአብሔር ዘንድ የመጣ ነው። ሁሉን ቻይ ከሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አሐዱ አምላክ ዘንድ በእኔ በአንድ እጅግ ታናሽና በደለኛ በሚሆን ባሪያው በኩል ዛሬ ለአንተ የሰው ዘር መልካሙ ሰው ትሰማው ዘንድ ታውጇል። አዋጅ የሚወጣው ለወቀሳና ለምክር ወይም ተው ተመለስ ለማለት አይደለም። አዋጅ ከአንድ የማስተዳደር፣ የመምራት ወይም የመግዛት ስልጣን ካለው አካል የሚወጣ የሚገዛውንና የሚያስተዳድረውን ሕዝብ እንዲገዛበት እንዲመራበት የሚወጣ ይገዙለት ዘንድ ግድ የሆነ ሕግ፣ ደንብና ስርዓት ነው። ዛሬ በዓለማችን ሕገ መንግስት ተብሎ እንደሚጠራው ማለት ነው። የዛሬው አዋጅ እንግዳ የሚሆንብህ ሁሉን ከፈጠረ ኃያሉ ጌታ ዘንድ መውጣቱ ነው። አንተ የለመድከው ሰዎች ጠመንጃና ታንክ ይዘው ጦር አደራጅተው ሕግ ዘርግተው ገዢ ነን ብለው በግድ እንድትገዛላቸው አድርገው ስለሚነዱ ነው። የዛሬው አዋጅ ከየት እንደመጣ ካወቅህ ዓላማው ደግሞ ምን እንደሆነ ከዚህ እንደሚከተለው ልትረዳው ትችላለህ። የአዋጁ ዓላማ። አዋጁ ለአንተ ለሰው ልጅ ከልዑል ዘንድ የተላከ ሲሆን ወደ ትንሣኤው ዘመን መሸጋገርን ላወቅኸው፣ በተጨማሪም ወደ ሽግግሩ ዘመን ለምትደርሰው ሁሉ ትተዳደርበት ዘንድ የሚገባ የዓለምን ሁሉ ገጽታ የሚሸፍን የሽግግር ጊዜ ሕግጋተ ሥላሴና በዘመነ ትንሣኤው ነግሶና ከብሮ ዓለምን ሁሉ የሚያስተዳድረውን የሚገዛውን ቋሚው ሕግጋተ ሥላሴ መታወጁን እንድትሰማ ለማድረግ ታስቦ ነው። አዋጁ 12 ርዕሶችን የያዘ ሲሆን በ100 ገጽ የተሸፈነ ነው። ርዕሶቹም መግቢያ፣ ክፉ ሰው፣ መልካም ሰው፣ ዕውቀትና ጥበብ፣ እውነትና ማስተዋል፣ ቀደምት ስለተገለጹት አምስት ተከታታይ መልእክቶች፣ ወደ ትንሣኤው ተሻጋሪው ሰው፣ ሥላሴን እኛ ስንረዳ፣ ቅድስተ ቅዱሳን እናታችን ድንግል ማርያምን ስንገልጻት፣ ስለ ተዋሕዶ ቤተክርስቲያናችን ወቅታዊ ሁኔታ የሚሉ በመግቢያ የሚዘረዘሩ ርዕሶችን የያዘ ሲሆን የሽግግሩ ጊዜ ሕግጋተ ሥላሴና አፈጻጸሙ፣ የትንሣኤው ዘመን የዓለም ገዢ ሕግጋተ ሥላሴና ማጠቃለያ ይላል። ከላይ የዘረዘርናቸው ርዕሶች ሁሉ በአዋጅ ውስጥ ተዳስሰዋል። የሽግግሩ ጊዜ ሕግጋተ ሥላሴ በውስጡ 5 ምዕራፎችን፣ 5 አንቀጾችን፣ 19 ንዑስ አንቀጾችን የያዘ ነው። እንረዳ። በዚህ የሽግግር ጊዜ አዋጅ ሁሉም ሀገሮች ሁሉ ያልፉበት ዘንድ የግድ ነው። ቅድሚያ ነጻ የምትወጣው ኢትዮጵያ ስትሆን የሽግግሩም ጊዜ ሕግጋት በኢትዮጵያ ላይ ስራውን በመጀመር በአዋጅ ውስጥ የተጠቀሱትን ሕጎች በሙሉ ተግባራዊ ያደርጋል። በፊቱ መሰናክልና ማደናቀፊያን አደራጅተው ለመቋቋም እንወጣለን ለሚሉት ሁሉ ከልዑል ዘንድ ታዘው ሕጉን ለማጽናት እርምጃዎችን የሚወስዱ ቅዱሳን መላእክትና የልዑል ባሮች እንዳልታሰበ ታይቶም ተሰምቶም የማይታወቅ የእሳት ትንታግ ሆነው ይነሳሉ። እምነታችንና ልዑልን የናቁ በዘመኑ ድርጅተውና በትዕቢታቸው ጸንተው በሰበሰቡት የዘመነ ወታደራዊ ጡንቻቸው ታምነው ፍጹም የዲያብሎስን ሕግ አጽንተው ልዑልን ሊዋጉና ዛሬም የጨለማ ሕጋቸውን ሊያጸኑ ለቆሙ ኃይሎች ሁሉ ከምድሪቱ ፍጹም መጠረጋቸው የግድና አይቀሬ ነው። አዋጁም በፊቱ ያለውን ሰውኛ ጉልበቶች፣ ጥበቦች ሁሉ አክስሞ የልዑልን ትእዛዝና አዋጅ በምድሪቱ ተፈጻሚ እንዲሆን ማድረግ አለበት፣ ይደረጋልም። ይህም መወሰኑን አዋጁ ያረጋግጥልሃል። አብዩ ሕግጋተ ሥላሴ በዋናነት ተፈጻሚ ይሆን ዘንድ በልዑል የጸና ሕገ እግዚአብሔር ነው። በሕግ ውስጥ የተዘረዘሩ 8 ምዕራፎች፣ 50 አንቀጾች፣ 83 ንዑስ አንቀጾች የያዘ ነው። ሕግጋተ ሥላሴ ጸንቶ የሚቆመው በፊቱ ለዘመናቶች የተተከሉትን የዲያብሎስ የጥፋት ተክሎችን፣ በዕድሜ የሚያረጁትን፣ በጥፋት ስራቸው ያገረጀፉትን ሁሉ ከምድሪቱ ጠርጎ ካስወገደ በኋላ ነው። የቀደመው እባብና ክፉ ስራው ፍጹም ምድሪቱን የሸፈነ ስለሆነና ምንም እሱ ያልዳሰሰው ስፍራ ስለሌለ በጠረጋውና በማጽዳቱ ተግባር የማይዳሰስ ስፍራ የለም። ዲያብሎስ ባቆመው ስራና መሰረቱ ላይ የእግዚአብሔር ቤት አይታነጽም። በመሆኑም አዋጁ የመጣው ከፊቱ ያለውን የጥፋት ዓለም የሚያጸዱ መጥረጊያዎቹን በማስቀደም ነው።
የሽግግር ጊዜ ያስፈለገው ለምንድን ነው የሚል ጥያቄ ማስከተሉ አይቀርም። ይህ አግባብ ያለው ጥያቄ ነው። ዓለማችን በጥፋት ኃይሎችና ሰራዊቶች መሪነትና የተቀናጀ የጥፋት ሥራ ሲከናወንባትና ስታስተናግድ ኖራለች። በዚህ ሂደት ደግሞ ያልተተከለ የጥፋት ተክል የለም። የወሰደውም ጊዜ በሺዎች የተቆጠሩ ዓመታትን እንደሆነ ማንም አስተዋይ ሰው ይረዳዋል ተብሎ ይታመናል። በመሆኑም የጥፋትን ሥራ ለመንቀልና ለማጽዳት ጊዜ አስፈላጊ ነው። መንቀል፣ መጥረግ፣ ማጽዳት ብቻ ሳይሆን በምትኩ መልካሙን ማብቀል፣ መትከል፣ መኮትኮት የሚካሄድበት ወቅት በመሆኑ ይህ ስራ በሚፈጀው ጊዜ የሚከናወነው በሽግግር ሕጉ በተቀመጠው መሰረት ይሆናል። ይህ ከተከናወነ በኋላ ዋና የሚጠበቀው የትንሣኤው ዘመን እንደ ንጋት ጮራ ልዑል በወደዳቸው፣ በመረጣቸው፣ ባጸደቃቸውና በባረካቸው ባሮቹ ታጅቦና ደምቆ ወደ ዘመኑ መግቢያ ንጋት ይዘልቃል። ከሽግግሩ ሂደት ወደ ትንሣኤው ንጋት በመዝለቅ ውስጥ ታላላቅ የልዑል እርምጃዎች ይወሰዳሉ። በዋናው ሰነድ በሰባተኛው አዋጁ ሰነድ የተዘረዘሩት ርዕሶች ለባለ መብቶች፣ ለልዑል ምርጦችና የተወደዱ ባሮችን ያንጹ ዘንድ በሚገባ ከልዑል ቃል ተገናዝቦና ተደጋግፎ የቀረቡ ሲሆን ማናቸውም የትንሣኤው ዘመን ሙሽራዎች ሁሉ ራሳቸውን በመፈተሽ ሳያስተውሉም ሆነ አስተውለውት ነገር ግን በማቅለል የተመለከቱትን በላያቸው ላይ ያሉና የበቀሉ ጉድፎችን እሾሆቹን ነቅለው በንስሐ ራሳቸውን የሚያጸዱበትን መንገድ ያመላክታቸዋል ተብሎ በማሰብ የተዘጋጀ ነው። ከአዋጁም ቀድመው በሰነዱ ውስጥ እንዲቀርቡ የተደረጉት በዚህ ራስን ለበጎ ቀን የማዘጋጀት ስራን ሁሉም የልዑል ብሩካን እንዲፈጽሙት ለማድረግ ነው። ይህን አዋጅ ነጋሪ ስድስተኛው መልእክት ሁሉም ሰው ቢያገኘው ምንም አይደለም። የቀደሙት አምስት መልእክቶችን ማንንም ሰው ሳይለዩ ለሁሉም እንዲደርሱ ዘንድ የተፈቀዱና እንዲያውም ዛሬ በዓለማችን ነግሰው ያሉ ገዢዎች፣ ሚዲያዎች፣ ፕሬሶች በአብዛኛው አግኝተዋቸዋል። ቢያገኟቸውም ማንም ዋጋ ሰጥቶ ለሕዝብ አልገለጸም። ይህ ደግሞ የሚያሳየው የማናቸውም የሰው እንቅስቃሴ ፍጹም በዲያብሎስ ቁጥጥር ስር ያለ በመሆኑ ማንም ስለ መልእክቶቹ የተነፈሰ ሚዲያም፣ ፕሬስም፣ መንግስትም እንዲሁም ድርጅትም የለም። በዝምታ እንዲያልቁ ዲያብሎስ በመላው ዓለም ሕዝብ ላይ ከፈረደባቸው ቆይቷል። የቀደሙት መልእክቶች በተከታታይ ለአምስት ጊዜ ሲወጡ ለመላው ዓለም ሕዝብ የልዑልን ፍርድን፣ ምክርን፣ ማስጠንቀቂያን፣ መጪውንም ያለውንም አደጋ በሙሉ በማንሳት ሁሉም ሰው እንዲሰማው የተደከመበት ነው። በዚህ እጅግ ጥቂቶች ብቻ ተጠቅመውበታል ተብሎ ይታመናል። በንቀታቸው የጸኑት ደግሞ የዛሬው መጨረሻ የማይሻር ፍጹም የመጠረጊያ ሰዓት ላይ ደርሰዋል። እንደ ቀድሞው ዛሬ ስማኝ ብሎ የሚለምን ወይም የሚጠይቅህ መልእክት አይደለም። ይልቅስ ሰማህም አልሰማህም ያ ተመዝኖ ታውቆ ተለይቶ ማንነት ሰፍሮ በልዑል ኃይላት የመለያ ምልክት ተደርጓል። በመልካሙ ሰው ለበጎው የትንሣኤው ዘመን ይደርስ ዘንድ በተመረጠው ሰው ግንባር ላይ ምልክት ተደርጓል። ምልክቱን ያላገኙት በሙሉ ለታላቁ የቁጣ ሰዓት ቀርቶ ተጠብቀዋል። የልዑል ቃልም እንዲህ ያረጋግጥልሃል። ተፈጻሚነቱን በማያወላዳ ሁኔታ የተረጋገጠ ነውና እንዲህ ያውጅልሃል። እርሱም እያንዳንዳቸው የሚያጠፉ መሳሪያን በእጃቸው ይዘው ከተማይቱን የሚቀስፉ ይቅረቡ ብሎ በታላቅ ድምፅ በጆሮዬ ጮኸ። እነሆም እያንዳንዳቸው አጥፊውን መሳሪያ በእጃቸው ይዘው ስድስት ሰዎች ወደ ሰሜን ከሚመለከተው ከላይኛው በር መንገድ መጡ። በመካከላቸውም የበፍታ ልብስ የለበሰ የጸሐፊም ቀለም ቀንድ በወገቡ የያዘ አንድ ሰው ነበረ። እነርሱም ገብተው በናሱ መሠዊያ አጠገብ ቆሙ። የእስራኤል አምላክ ክብር በበላዩ ከነበረበት ኪሩብ ተነስቶ ወደ ቤቱ መድረክ ሄዶ ነበር። በፍታም የለበሰውን የጸሐፊውንም ቀለም ቀንድ በወገቡ የያዘውን ሰው ጠራ። እግዚአብሔርም በከተማይቱ በኢየሩሳሌም መካከል እለፍ፣ በመካከሏም ስለተሰራው ርኩሰት ሁሉ በሚያለቅሱና በሚተክዙ ሰዎች ግንባር ላይ ምልክት ጻፍ አለው። እኔም እየሰማሁ ለሌሎቹ እርሱን ተከትላችሁ በከተማይቱ መካከል እለፉ፣ ግደሉም፣ ዓይናችሁ አይራራ፣ አትዘኑም። ሽማግሌውና ጎበዙን፣ ቆንጆይቱንም፣ ሕፃናቶችና ሴቶችን ፈጽማችሁ ግደሉ። ነገር ግን ምልክቱ ወዳለበት ሰው ሁሉ አትቅረቡ፣ በመቅደሴም ጀምሩ አላቸው። በቤቱም አንጻር ባሉ ሽማግሌዎች ጀመሩ። እርሱም ቤቱን አረከሱ፣ በተገደሉትም ሰዎች አደባባዮች ሙሉ ውጡ አሏቸው፣ ውጡ አላቸው። እነርሱም ወጥተው በከተማይቱ ገደሉ። ሲገድሉም እኔ ብቻዬን ቀርቼ ሳለሁ በግንባሬ ተደፍቼ ጌታ እግዚአብሔር ሆይ ወዮ፣ መዓትህ በኢየሩሳሌም ስታፈስ የእስራኤልን ቅሬታ ሁሉ ታጠፋለህን ብዬ ጮኽሁ። እርሱም የእስራኤልና የይሁዳ ቤት ኃጢአት እጅግ በዝቷል፣ ምድሪቱም ደም ከተማይቱም አመፅ ተሞልታለች። እነርሱም እግዚአብሔር ምድሪቱን ትቷታል፣ እግዚአብሔር አያይም ብለዋል። እኔ ደግሞ በዓይኔ አልራራም አላዝንምም፣ መንገዳቸውንም በላያቸው ላይ እመልሳለሁ አለኝ። እነሆም በፍታ የለበሰው የቀለም ቀንድም በወገቡ የያዘው ሰው ያዘዝኸኝን አድርጌአለሁ ብሎ መለሰ። ትንቢተ ሕዝቅኤል ምዕራፍ 9 በሙሉ ያንብቡ። አመፃንና ግፍን በማድረግ ምድሪቱን ያከረፉ የሀገራችን ሆነ የመላው ዓለም ሕዝብ ዛሬ በመጨረሻው ልትደመደሙ ሆነ። ምልክት ማግኘት የቻሉ ጎበዞች በእንባና በለቅሶ ዘሩ፣ ዛሬ በደስታ ያጭዳሉ። ቅን የልዑል ፍርድ ምንጊዜም አይዛነፍም። ዳኝነቱም ፍጹም ነው። ማንም በመሸምገል ወይም ሕፃን በመሆን ከፍርድ ማምለጥ አይቻልም። ከቤቱም እንደሚጀምር በቃሉ አረጋግጧል። ዛሬ አዋጁን እንድሰማ ሆኗል። አንድን ነገር በስዕላዊ መግለጫ ብታየው በአካሉና በሕይወት እስትንፋሱ ስለማታየው እድለቢሱ ነህ። ምክንያቱ ደግሞ ግልጽ ነው። አንተና መሰሎች በጥፋት መጥረጊያው ስለምትሸኙ ለማትኖርበት ዓለምና ሕግጋተ ሥላሴ ወይም ሰነዱን ማግኘትህ ምን ይጠቅምሃል? ምንም አይጠቅምህም። ለማየትም ሊኖርህም የሚያበቃ ቅድስና የለህም። ስለዚህ መታወጁን ሰምተህ ለቢጤህም አሰምተህ ፍጻሜህን መጠበቅ ነው። የዘራኸውን ነውና የምታጭደው። እኛም በምርጫህ ባገኘኸው ኪሳራ እያዘንን ከዛሬ ጀምሮ እኛም ተሰናብተንሃል። ልዑል ተሸክሞህ እስከዚህ ዘመን ታገሰህ። ልዑል ተሸከመ እስከዚህ ዘመን ታገሰ፣ መከረ፣ ገሰጸ፣ ቀጣ። ናቅኸው፣ ካድከው፣ አቃለልከው። የሰጠህን ዘመን የበለጠ አመፅና ጥፋት አዋልከው። በእርግጥ ናቅኸው። ስለዚህ ዘመንህን ሁሉ የተከተለ ፍርድ ዛሬ ሊጨርስና መዝገብህን ሊዘጋ ከፊትህ ተሰደረ። የማይመለሰውን ቅጣትህን ስላየነው ነው የተሰናበትንህ። አዋጁ ከመቼ ጀምሮ ይጸናል? አዋጁ ለአንተ ትሰማው ዘንድ ግድ ስለሆነ የተወሰነ ጊዜ ለስርጭቱ ለመስጠት ተብሎ ከዚህ አዋጁ ነጋሪ መልእክት ከወጣ ጀምሮ ከ2 ወር ያላነሰ ጊዜ የተሰጠ ሲሆን መጽናት የሚጀምረው የያዝነው ዓመት አብይ ጾም አልቆ የትንሣኤው ፍቺ እንደዋለ ከሚያዝያ 7 ቀን 2007 ዓመተ ምህረት ጀምሮ የጸና ይሆናል። ከዚህ ዕለት በኋላ ከማናቸውም ጊዜና ሰዓት ጀምሮ በአገራችን በኢትዮጵያ ውስጥ ያለውን ሆነ በመላው ዓለምም የሰፈነውን የጨለማውን ዓለምና ትንግንትሉን መጥረግና ማጽዳት ይጀመራል። የዓለም የጥፋት ተክሎች የሊባኖስ ዛፎች አድገው ያረጁባቸው የገረጀፉባቸው መሆኗን ሁሉም ተዋናይ የሰው ልጅ ሁሉ ያውቀዋል። ድንጋጤ ብርቱና የማትቋቋመው ሊሆን ይችላል። ዓይኔ እያየ ጆሮም እየሰማ ትላንት የምታውቃቸው ምኞትህ ተሳክቶልህ ሄደህ የኖርክባቸው፣ የጎበኛቸው፣ የተማርክባቸው አገሮች፣ ከተሞች በእርግጥ ነበሩ ወይ ተፈጥረውስ ነው ነበር ወይ እስከምትል ድረስ አሻራና ምልክት ሳይተውላቸው በታላቁ ቁጣ ይጠረጋሉ። ዛሬ ከዚህ አዋጅ መውጣት በኋላ ምንም አይነት የቅጣት ደረጃና ገደብ የለም። ሁሉም ቅጣቶች ማናቸውንም የዲያብሎስ ስራና ምልክቶች ፍጹም ለመጥረግና ለማስወገድ በመላው ዓለም ያለምንም እውቅታ ይዘምታሉ። ምልክት አልባ የአዳም ዘር በሙሉ በጠረጋው አብሮ ይጠረጋል፣ በሰዓቱም ይበላል። ታላላቅ የሚባሉ አገሮች በሰው ደምና አጥንት የከበሩ በዲያብሎስ የተወደሱና የተሸለሙ ዛሬም ለድሃ ሀገሮች እንደ አምላክ ያህል የሆኑ እንደ ምሳሌም ብናነሳና ባቢሎን፣ አሜሪካ፣ እነ እንግሊዝ፣ እነ ቻይና፣ እነ ራሻ፣ እነ ፈረንሳይ፣ እነ ጀርመን፣ እነ ጃፓን፣ እነ ስፔን፣ እነ ፖርቹጋል፣ እነ ህንድ፣ እነ ስካንዲኔቪያ ሀገሮች፣ እነ ካናዳ፣ እነ ብራዚል፣ እነ አውስትራሊያ፣ እነ ኢራን፣ እነ ሳውዲ አረቢያ፣ እነ ግብጽ፣ እነ ደቡብ አፍሪካ፣ እነ እስራኤል፣ እነ ቱርክ፣ እነ ኦስትሪያ እናም ሌሎቹም የነዚሁ ፈለግና መንገድ የተከተሉና በእነሱም የሚታመኑ ሁሉ አብረው ይጠረጋሉ። አንዳንዶችም እንደ አገር ነበሩ የሚል ጥያቄ እስከሚያስነሱ ድረስ ምልክትና አሻራ ሳይተውላቸው ከምድረ ገጽ ፍጹም ይጠፋሉ። በተለይ ለዲያብሎስ ዋናው ተጠሪና ፈጻሚ ሆነው በግንባር ቀደምትነት ዲያብሎስ በኢትዮጵያ ላይ ያዘመታቸው አገሮች እንግሊዝን፣ አሜሪካንን፣ ቻይናን፣ ህንድን፣ ጀርመንን የመሳሰሉ አገሮች ፍጹም ኢትዮጵያን በማጥፋት ስራ ላይ የተሰማሩ ናቸው። በመላ ኢትዮጵያ የተቀናጀ ዘመቻን ከሚያከናውኑ እምነቶች በአብዛኛው ዓለም አቀፋዊ ጉልበት ካላቸው እነ ካቶሊክ፣ እነ ፕሮቴስታንት፣ መናፍቃን እና ዓለም አቀፍ እስልምናና ሌሎችም ባላቸው አቅምና ጉልበት ሁሉ በመዝመት ቤተክርስቲያናችንን የኢትዮጵያ ተዋሕዶ ቤተክርስቲያን በመውረር ፍጹም ሽባና የማትላወስ አድርገዋታል። አሁን እምነቱ ያለው በሕዝበ ክርስቲያኑ ምዕመኑ ልብ ውስጥ በመሆኑ ሊያጠፏት አልተቻላቸውም። ይህ ደግሞ የእግዚአብሔር ድንቅ ሥራ ነው። አገልጋዩ በቁሙ ሞቶ በቁጥር ቢያንሱም ውስን ምዕመናን በየበረሃው የወደቁ አባቶች ፍጹም ጸንተው የቆሙ በመሆናቸው ለዲያብሎስ የጉሮሮ አጥንት ሆኖበታል። የቀደሙት መልእክቶች እንደነገሩ ዛሬ መደምደሚያ ሰዓት ላይ ደርሰሃል። የልዑል ውሳኔ እስካሁን ምድርን ያላነደደው ብትመለስ ብትጸጸት ተብሎ ቢሆንም አንተ ግን የበለጠ የኃጢአትና የጥፋት ማምረቻ የጨለማ ስራን ማዘመኛ እንዲሁም የእግዚአብሔርን ቅን ሕዝቦች ፍጹም ማጥፊያ አደረግኸው። በሰጠህ ጊዜ እግዚአብሔር እንዲጸጸት ሆኗል። ለዚህም ነው ዛሬ ለዓለም ሁሉ ጣዖት የሆኑ የልዑልን ክብርና መመለክ ለራሳቸው ያደረጉ ሁሉ ምን ትልቅ ቢሆኑ ከምድረ ገጽ እንዲጠፉ የታዘዘው። በመላው ዓለም ታላላቅ መንግስታት የተባሉ ነገር ግን ፍጹም የዲያብሎስ አገዛዝና መጽሐፈ ጽልመትን ያነገሱና በሱም እየተመሩ ያሉ የሚያመልኩትም ምን ምክንያት ሊሰጡ ይቻላቸዋል? ምለው ተገዝተው ለዲያብሎስና ለፈቃዱ ተገዝተው ሊኖሩ ወስነው ረጅም ዕድሜን አስቆጥረዋል። ልዑልን ያስቀኑትም ዘንድ ለልጅ ልጆቻቸው ክህደትን ዲያብሎስን እንደ ትክክል እምነት ሲያወራርሱ ኖረዋል። በሱም በመጽናት በማናቸውም የዓለም ገጽታና ፊት ሕጉን አፍርሰው ስርዓቱንና ፈቃዱን አቃለውና ንቀው በምትኩ የዲያብሎስን ድርሰት አጽንተዋል። ደፋሮቹና በንቀትና በትዕቢት የተሞሉት ባገኙትና በጨበጡት ዲያብሎሳዊ እውቀት ፍጹም ታምነው የጥፋት አዝመራን ሲያዘምሩ ይውላሉ ያድራሉ። ልዑል በጸባዖት በመንበሩ ሆኖ ይስቅባቸዋል። ቀናቸው ማለቅና መቆረጡን ስለሚያውቀው ዛሬ ታላላቅ ተራሮች ናቸው፣ ነገ ግን አቧራና ብናኝ ትቢያ ናቸው። ከምድር ትቢያ የተፈጠረ በከበረው መንፈስ ላይ ሲታበይ እንዳልነበረም አድርጎ ፍጹም ሲክድ ከዚህ በላይ ምን አይነት ወንጀል ሊወዳደረው ይችላል? ልዑል ቅን ፈራጅ፣ እውነተኛ ዳኛ ነው። በፍርዱ ሕጸጽ የለም፣ ኖሮም አያውቅም። ልዑል በባህሪው ፍጹም እውነት ብቻ ነው። ሁሉም በራሱ የተፈጠረ ስለ ክብሩም ይሆን ዘንድ የሚኖር ነው። ማናቸውም ፍጥረቶች በልዑል ትእዛዝና ፈቃዱ ላይ አንድም ጊዜ ወጥተው ከመንገዱም ስተው አያውቁም። በተሰጣቸው ስርዓትና ሕግ የሚጓዙ ናቸው። ሰው ግን ፍጹም ሕግና ትእዛዙን በመናቅ በማፍረስ ተወዳዳሪ አልተገኘለትም። እንዲያም ሆኖ ቸሩ አምላክ ትዕግስትን ምን ያህል ገንዘቡ እንደሆነ ዛሬ እኛ ባሮች እየመሰከርን ነው። ራሱን ፍቅር መሆኑን ለሰው ልጅ በመታገስ ብቻ ሳይሆን እስከ ሞት በመውደድና ፍቅሩንም እስከ መቃብር በመውረድ አሳይቶናል። ታዲያ ይህንን ያወቁ ልጆቹ በአመፀኞች ሲፈጩ ሲቆሉ ልዑልን ስለ ትዕግስቱ ቢደንቃቸውም በዛው ልክ ደግሞ ዳኝነቱን፣ ፍትህን እንዲሁም ንጹሕ ደማቸውን በቅን ፍርዱ እንዲያካትት ዘወትር በእንባና በጩኸት ከመጠየቅ ባርከው አያውቁም። የትንሣኤው ዘመን የቅን ፍርዱን የፍጹም ዳኝነት ውጤት ነው። ከዚህ መድረስ የተገባቸው ባሮቹ ደግሞ ቀድሞም በሱ ዘንድ የታሰቡ ናቸው። ስለሆነም ዛሬ ባሮቹን ሊክስ፣ ሊባርክ፣ ወንጀለኞችና በደለኞች ወደ ሲኦል ሊልክ ዛሬ በሙላት መጣ። መድኃኔዓለም አባታችን እናቱንና እናታችን ቅድስተ ቅዱሳን ድንግልን አስከትሎ በቅዱሳን ሊቃነ መላእክት ታጅቦ ፍርዱን እንደ ፀሐይ ሊያወጣ ነው ደረሰ። እኔም አንድ ምናምንቴ ባሪያው ዛሬ የሰማኸውን አዋጅና አዋጅ ነጋሪውን መልእክት እንዲሁም ለ9 ዓመታት ስትሰማና ስታደምጥ የቆየኸውን 5 መልእክቶች ሁሉ ለአንተ ለሰው ዘር አስተላልፍና እነግር ዘንድ የተሰጠኝን ትእዛዝ በአቅሜ ልክ ልዑል እንደሰጠኝ ጉልበት መጠን ላደርስልህ ጥሬአለሁ።
ለእንደኔ አይነቱ ደካማና ታናሽ ባሪያው ይህንን የከበደ ኃላፊነቱ ቢጭንብኝም በራሱ አከናውኖታል ብዬ አምናለሁ። ስሙ የተመሰገነ ይሁን። እንግዲህ ከአዋጁ መውጣት በኋላ መጪው ጊዜ እጅግ አስጨናቂ እንደሚሆን ይታመናል። በልዑል ታምናችሁና ተወዳችሁ በእንባችሁ ዘርታችሁ በደስታ ልታጭዱ የተገባችሁ ስለሆነ ከታመናችሁለት አምላክ የተሰጠ ዕድል ስለሆነ በውጣ ውረዱ የሚያስጨንቃችሁ ነገር የለም። ምልክት አልባ የሆኑት ደግሞ በደስታ ዘርተዋል፣ ፍሬውንም በልተው በአመፅ ትርፋቸው ተደስተው ኑረዋል። ዛሬ ደግሞ በዚህ የልዑል ቅን ፍርድ ሊካተቱ ግድ ስለሆነ በእንባ ጥርስ በማፋጨት በሽሽት በመፍረስ በመሞት በመጠረግ በሰዓት በተለያዩ መቅሰፍቶች ሊከደኑ ግድ ስለሆነ ትርፋቸውን ማፈስ ይገባቸዋል። አዋጁ ራሱን ለማጽናት ብዙ እርምጃዎችን ስለሚወስድ በፊቱ እሳትን የለበሱ የእሳት ትንታግና ማዕበል የሆኑ አንዳች ኃይል የማይቋቋሟቸው ቅዱሳን መላእክትና ቀሳፊ መላእክት እንዲሁም ከልዑል ኃይልን የተላበሱ ምርጥ ዕቃዎቹ በተጣመር ለእርምጃው ይዘልቃሉ። አዋጁ ከኢትዮጵያ መነሻውን አድርጎ በሽግግሩ ሂደት ውስጥ የሚነቀለውን፣ የሚጠረገውን፣ የሚፈርሰውን ሁሉ ከነዝግንትሉ በማስወገድ በአኳያውም የሚተከለውን በመትከል የሚስተካከለውን በማስተካከል ብርሃናዊውን ዓለም በማዋለድ የሽግግር ጊዜ ሕግጋትን በመጠቀምና በማጽናት በኢትዮጵያ ብርሃናዊውን አገዛዝና የልዑል ስርዓት በጸና መሰረት ላይ መትከል አለበት። በሂደት በአዋጁ እንደተመለከተው ለዋናው ሕግጋተ ሥላሴ ጥርጊያውን በመፈጸምና በማስተካከል ዋናውን የትንሣኤውን ዘመን ማልዶ መውጣትን በማስረገጥ አስረክቦ የሽግግሩ ጊዜ ሕግጋተ ስራቸውን ይጨርሳሉ። ይህ ሂደት በሌሎችም የዓለም ገጽታዎች እንደ ልዑል ፈቃድ እንደ ትእዛዝ ተፈጻሚ ይሆናሉ። የኢትዮጵያ ሀገራችን ወቅታዊ ሁኔታ። ዛሬ ሀገራችን ኢትዮጵያ በብርቱ ፈተና ውስጥ እንዳለች ሁሉም ስለሚያውቀው እንግዳ የሆኑትን ሁኔታዎች እንመለከታለን። ዓለም የሚደመምበት ፍጹም የአውሬውን ባህሪ የተላበሰ ገዢ ኢትዮጵያን ቀይዶ ይዟታል። የሰው ሕይወት ፍጹም ዋጋ አጥቷል። ሰው ይኖር ዘንድ የሚያስፈልጉት መሰረታዊ ፍላጎቶች እንደ መጠለያ፣ እንደ ምግብ፣ ስራ፣ ልብስ፣ እነዚህ አንድ ሰው ይኖር ዘንድ የሚያስፈልጉት መሰረታዊ ፍላጎቶችና ባለው መንግስት የሚሟልለት ዘንድ የሚገባ ግዴታዎች ናቸው። ይህንን ያልተወጣ መንግስት በምንም መስፈርት መንግስት ነው ለማለት አይቻልም። በዚህ መነሻነት ኢትዮጵያ ውስጥ ያለው ሁኔታ ፍጹም የተቃረነ ነው። በመላው አገሪቱ ያለው ህዝብ በጣት ከተቆጠሩ የአንድ መንደር ልጆች በስተቀር በረሃብ፣ በስራ ማጣት፣ በበሽታ፣ በስደት፣ በመኖሪያ እጦት፣ በዘር ልዩነትና ግጭት ታይቶም ተሰምቶም በማይታወቅ የኑሮ ውድነት በተለይ የተዋህዶ እምነት በመከተላቸው በአማራ ዘርነታቸው ተለይተው መንግስት በሚያቀናብረው ጥቃት የተመቱ፣ የሞቱ፣ የተጠረጉ፣ ቤታቸው ንብረታቸው የፈረሰባቸው፣ የተወረሰባቸው፣ በልማት ስም ከዋናው ከተማም ሆነ ከገጠሩም ቤታቸው ንብረታቸው መሬታቸው የተነጠቁ፣ የተባረሩ፣ ቤታቸው ይቁጠራቸውና በፍርደ ገምድል ፍርድ በየወህኒ ቤቱ የተጣሉ እነዚህ ሁሉ በኢትዮጵያ የነገሱ ስር የሰደዱ ችግሮች ናቸው። ያለው መንግስት እንደ መንግስት የማያስብ፣ ስለ ዜጎች ምንም የማይገደው፣ በአንድ መንደር ስሜት አእምሮ የተሸፈነ በመሆኑ ከነዚህ ምንም የሚገኝ ትርፍ እንደሌለ ሁሉም የተረዳው ይመስለኛል። በሁሉም የህይወት ገጽታ የኢትዮጵያ ሕዝብም ሆነ የመላው ዓለም ህብረተሰብ በታላቅ ቀውስ ውስጥ መውደቁን ሁሉም የሚያወቀው እውነት ሆኗል። መፍቻ የጠፋለት የምናየውና እያለፍን ያለንበት መከራ ብርቱ እሳት ሆኖ እየበላ ነው። በኑሮ ውድነት እሳት፣ በበሽታ እሳት፣ በሰላም ማጣት እሳት፣ በመኖሪያ ማጣት እሳት፣ በስደት እሳት፣ ሌሎችም እሳቶች ቁጥራቸው የበዛ ሰውን እንደ አሻሮ እየቆሉት ነው። ይህ ሁሉ የሆነው የቀደሙት መልእክቶች እንደነገሩ ደረጃ በደረጃ የቅጣት ማዕበሉና እሳቱ እየጨመረ ይሄዳል እንጂ አይቀንስም። ይህ እንደማይሆን ደግሞ ሁሉም መልእክቶች አረጋግጠውልሃል። ከደረጃ አንድ ተነስቶ በሰባት እጥፍ እየተባዛ እሳቱ ይጨምራል እንጂ የዛሬ ገዢዎች በመላው ዓለም ያሉ ሁሉ እንደሚሉት ባለን ዕውቀት፣ ጉልበት፣ ገንዘብ፣ ሀብትና ዘዴዎች ሁሉ ተጠቅመን እንቋቋማለን በማለት ዓለምን ከድኖ በያዘው ሚዲያና ፕሬሳቸው እንዲሁም ፕሮፓጋንዳቸው ሲለፍፉ ይውላሉ፣ ያድራሉ። ዛሬ ማንም የማይክደው እውነት አለ። በመላው ዓለም ያለው ህብረተሰብ የቁርስና የምሳ ያህል ወሬንም ከገዢዎቹ እንዲፈስለት የሚወድና የለመደም ነው።
የልዑል ቅጣት ለምን በረታ የሚል ጥያቄ መነሳቱ አይቀርም። ለዚህ ከሚጠቀሱ ምክንያቶች ጥቂቱን ብናነሳ፣ በመጀመሪያ የሚወርደው እሳት የልዑልን ልጆች ወርቅ በእሳት በተደጋጋሚ እንደሚቀቀልና እንደሚጠበስ እነሱንም በእሳት ውስጥ እየነጠሩ እንዲወጡ ለማድረግ ታስቦ እየተፈጸመ ያለ ነው። ብርቱና የማይበገሩ እንዲሆኑ ለማድረግ ስለሚያስፈልግ ለመጪው የትንሣኤ ዘመን የበረቱና በተዋህዶ እምነታቸው የጸኑ ኃላፊነትን በቅንነትና በታማኝነት ሊወጡ የሚችሉ አገልጋዮችን ለማነጽም ነው። የልዑል ዩኒቨርሲቲና ትምህርት አሰጣጡ የሚከናወነው እንደ ስጋው ዓለም በአንድ ቤት ውስጥ በወንበር ላይ ተቀምጦ ከፊትም አንድ መምህር ተሰድሮ በሚሰጠው አንድና ሁለት ሲደመር ሲቀነስ በሚል አይደለም። የእግዚአብሔር ትምህርት ቤት ከጥቃቅኗ የዕለት ከዕለት የኑሮ ውጣ ውረዳችን ጀምሮ እስከ ትልቁ ፈታኝ የሕይወት መቸገር፣ መራብ፣ መጠማት፣ መሳደድ፣ መታሰር፣ መፈተን የሚጨምር ነው። ዩኒቨርሲቲው እንዲህ ነው። በዚህ ሰዓት እየለበለበና እየጠበሰ ወርቁን የተዋህዶ አርበኛ ያወጣል። የብቃት ማረጋገጫው የሚሰጠው ምድርና ሰማይን ከዘረጋ የሰራዊት ጌታ እጅ ሲሆን የፍቅር ማረጋገጫዋን የምትሰጠው ደግሞ ድንግል ናት። አቅራቢዎቹ ደግሞ ሊቃነ መላእክቱ እነ ሚካኤልና ገብርኤል ናቸው። የዚህች ዓለም የትምህርት ቅኝት ለስጋው ለስጋው የሚል ነው። የእግዚአብሔር ትምህርት ቤት ግን መንፈሳዊነት ይቅደም፣ ስጋ ለመንፈስ ይገዛ የሚል ነው። ሁለተኛውና የማያቋርጠው ሰዓት ደግሞ እምቢ ብለው በሰዓቱ እየተለበለቡ መፍቻ ዘዴ ሲያጡ በግድ ተሰንገው የጠፉበትን መንገድ ተረድተው ወደ እውነተኛይቱ እምነታቸው እንዲመለሱ የሚያደርግ ነው። በሶስተኛው ምክንያት እሳቱ የሚለበልባቸው ደግሞ እነዚህ የማይመለሱ ሁሌም ከዲያብሎስ መዝገብ መጽሐፈ ጽልመት መፍትሄ የሚሹ በመሆናቸው እየሞቱም ከከደናቸው የጨለማ መንገዳቸው ስለማይመለሱ በዚያው የሚያከትሙ ናቸው። ቤተ ክርስቲያን የተዋህዶ ቤታችን ፍጹም በዲያብሎስ ተወራለች። በውስጧም ለዲያብሎስ አገልጋይ የሆኑ ወርሰዋታል። ሁሉም አንዱ ቅባት፣ ሌላው ጸጋ፣ አንዱ ደግሞ ተሐድሶ፣ እንዲሁም መናፍቅ ካቶሊክ በሚል ዶግማ ወጥረው ይዘዋታል። ሁሉም መለያቸው ደግሞ 1 ለ5 በሚል የዲያብሎስ አገልጋይ መንግስት ባዘጋጀው መረብ የተተበተቡ መሆናቸው ነው። የመንግስት ተብዬው አባል ያልሆነ የለም ቢባል ይቀላል። መጪው ጠረጋ የሚከብደው ሂያጁ ስለሚበዛ ነው። ተራፊው እጅግ ጥቂት ነው የሚባለውም ያለ ምክንያት አይደለም። ዛሬ በቤተ ክርስቲያን የሚሳተፉ ሊያውቁት የሚገባው ቢኖር ቅዳሴው፣ ማህሌቱ፣ ኪዳኑ ሁሉ ከቤተ ክርስቲያኑ ጣሪያ እንደማያልፍ ነው። ሊያውቁት ይገባልና እንዲያስተውሉ ይመከራሉ። ምክንያቱ ሺህ ጊዜ ተነግሯል። አልሰማ ላለ ሲያይና ሲሰማ ቀበሮ እንደሚባለው ተረት ይሆንባቸዋል። በቤተ እምነታችን ውስጥ የተሰገሰጉት የዲያብሎስ ተጠሪዎች ጌታን ሰቅለው ቁስሉን የሚወጉ ናቸው። ጨለማ ከብርሃን ጋር ምን ኅብረት አለው? ዛሬ መስዋዕታቸውን ከዲያብሎስ አገልጋዮች ጋር ቀላቅለው መስዋዕት አቀረብን አስቀደስን የሚሉ ሁሉ ጌታን ከአመፀኞች ጋር ሰቅለው ቁስሉን የሚወጉ እንደሆኑ ይወቁ። በግላቸው እንደ ኤልያስ መስዋዕታቸውን ማቅረብ ይችላሉ። ለዲያብሎስ እጅ ከሰጡ ጋር ከሱም ፍርፋሪ ከሚለቅሙ ጋር የፖለቲካው ታማኝ ከሆኑ ዲያቆናትና ቀሳውስት ጋር አብሮ የሚደረግ ጸሎት ማረፊያው ከዲያብሎስ እጅ ነው። ስለዚህ ቤተክርስቲያን ስትሄዱ በግል የግል ጸሎታችሁን አድርሱ። አሊያም ሰላም ለኪ የቤተክርስቲያን አምሳለ ኢየሩሳሌም ብላችሁ ተሳልማችሁ ተሰማሩ፣ በቂ ነው። አንድ ምሳሌ እንውሰድ። የብርሃን ሰራዊት የሆኑ ለውጊያ የተዘጋጁ በስተቀኝ ግንባር ሲሰለፉ፣ በስተግራ ግንባር ደግሞ የጨለማ ሰራዊቶች ተሰልፈዋል። በሁለቱ መካከል የተተወ የፈሪ ምድር የሚሉት ስፍራ አለ። በሁለቱ ኃይላት አንጻር ድጋፍ የሚሰጡ ወይም የሚተባበሩ ስፍራቸውን ከሚደግፉት ሰራዊት ጎን ቆመው ውጤቱን ይጠባበቃሉ። አንድ እንግዳ ነገር በፈሪው ምድር ላይ ይታያል። ውስን ቁጥር ያላቸው ሰዎች በዚያ በተተወ ምድር ላይ ወደ ስራቸው ይሄዳሉ። ውለውም በዚያ ይመለሳሉ። በማናቸውም ሰዓት ውጊያ በሚነሳበት የውጊያ ወረዳ ላይ የሰላም ቀጠና ሳይሆን በእነዚያ ሰዎች ግን ምንም የማይከሰትበት ምድር ነው ብለው ያምናሉ። ውጊያው ሲነሳ ግን ከማንም በላይ አደጋው ውስጥ የሚወድቁ እነዚህ የዋሃን አላስተዋዮች ናቸው። የዛሬ በቤተ ክርስቲያን ለቅዳሴውም ለኪዳኑ ማልደው የሚገኙ ሰዎች በቅንነት የሚያደርጉት ቢሆንም ከዚህ አዋጅ መውጣት በኋላ ከስፍራው ራሳቸውን ቢያርቁና የግል ጸሎታቸውን በቤታቸው ቢያደርጉ መልካም እንደሆነ ይመከራሉ።
የእግዚአብሔር እርምጃ የሚጀምረው ከቤቱ መሆኑን ሁሉም ሊያስተውለው ይገባል። በተለይ የሴቶች እናቶች ቤተክርስቲያን የሚሄዱት የእልልታ ጥማታቸውን ለማርካት ይመስላል። የዲያብሎስ ጭፍሮች ገንዘብ ሲሰበስቡ ከሌ በዚህ ምክንያት ይህን ያህል ብር ሰጠ፣ እልል በሉ እልል፣ ቤተክርስቲያንን አፈረስን ልንሰራ ነው እልል ወዘተ። የእልልታ ሰራዊት አስነዋሪ ትውልድ የጠፋ ሰው ልንል እንችላለን። ታላላቅ ገዳማትን አፍርሰው አባቶችን ደብድቦ አስደብድቦ ገለው አሳስረው እንደ ዋልድባ የመሳሰሉትን ገዳማት አፍርሰው ዛሬ ደግሞ እልል በሉ ሲሏቸው እልል የምትሉ ቤተክርስቲያንን አስፈርሰው የተጉ አባቶችን ደብድበውና ገለው አስረው የመጨረሻ ተዋሕዶ አባቶች መካተቻና ወደ ፈጣሪ መሰብሰቢያ የሆኑትን ገዳማት ፍጹም አፍርሰው እነዚህ በነገሱበት ቤተ እምነት አብረው እንቀድሳለን እናስቀድሳለን የሚሉ ስለ እውነተኛይቱ ተዋሕዶ የሞቱትን የተጋዙትን የታሰሩትን ንቆ ለከሃዲው እምነት አልባው የአምልኮ ባዕድ አምላኪ ከቆሙ የቡኤል ዘቡኤል የዘመኑ ካህናት ጋር መሰለፍና አብሮ መስዋዕት ማቅረብ ለማን ክብር ነው? ለዲያብሎስ ብቻ ነው። በቤተ ክርስቲያን የስለላ መዋቅር ዘርግቼ በሚገባ እየተቆጣጠሩ ነው የሚለው ስሙን እንኳን ማንሳት የሚቀፍ ዲያብሎሳዊ መንግስት ለዚህ ካደሩለት ሰራዊቶቹ ጋር መሰለፍ ማለት ምን ማለት ነው? በቃ ከስፍራው እንዳትገኝ አስጠነቅቅሃለሁ። የዚህ ጉደኛ የኢትዮጵያ መንግስት ተብዬ አባል የሆናችሁ ከማናቸውም ጥቅማችሁ ወይም ጭፍን ስሜት ተነስታችሁ የምትደግፉት በዘረኝነት የተተበተባችሁ በተለያየ ዲያብሎስ በደረሰው በፈጠረው እምነት ውስጥ ያላችሁ ሁሉ መጥረጊያው የማያልፋችሁ መሆኑን ላስገነዝባችሁ እወዳለሁ። አይቀሬ መሆኑንም አረጋግጥላችኋለሁ። ኢትዮጵያና ተሳዳጅ ወገኖቻችን ስናስብ ደግሞ እጅግ የሚያም ውርደት ሆነ። በዛሬው ወቅት በተለይ በሳውዲ አረቢያ በወገኖቻችን ላይ የተፈጸመ ግፍና በደል ማንም ኢትዮጵያ እጅግ የሚያመው እንደሆነ በግልጽ አይተናል። ብዙዎች ወገኖቻችን በአሁኑ ወቅት በሳውዲ ብቻ ሳይሆን በሌሎችም ሀገሮች በተለይም በአረብ ሀገራት ሀበሻ ጠላታችን ነው ብለው የሚሰሩት ግፍ ወሰን አጥቷል። ዓለም በየትኛውም ስፍራ የሀበሻን መበተን መስካሪ ናት። ይሁንና እንደ ክፉ ጠላት እንደ እባብ መቀጥቀጥ በምን ምክንያት ይታለፋል? በምንም አይታለፍም። እዚህ ላይ ላረጋግጥላችሁ የምወደው በሺህ እጥፍ ዋጋ ትከፍሉበታላችሁ። ይህ ፍጹም የማይቀር ነው። የልዑል ባሪያ ይህንን ተናግሬያችኋለሁ። የእግዚአብሔር ባሮች ይህንን ሁሉ ግፍ በየበዓታቸው ሆነው በቁጭት እያዩት ነው። መንስኤው በእኛ እምነት ምሽግና መጠለያ የምትሆናቸውን አንዲቷን የተዋሕዶ እምነት ጥለው ከስጋ ገበያ መፍትሄ ሲፈልጉ የተጎዱ መሆናቸው ግልጽና የማያሻማ እውነት ነው። በኢትዮጵያዊነት ላይ በተዋሕዶ እምነት ላይ ዘመታችሁ የአረብ ሀገራት ሁሉ እናንተም በመላው ዓለም ያለውም የዘመኑ ትውልድ ሀበሻን ኢትዮጵያዊ ተዋሕዶ የኦርቶዶክስ እምነትን ባነሱ ቁጥር እጅግ እንደሚጠሉን እናውቃለን። ግን ዛሬ ልናበስራቸው እንወዳለን። መጪው ዘመን የኛ መሆኑን በመቃብራችሁ ላይ ታላቁን ኢትዮጵያና ተዋሕዶ እምነቷ በመላው ዓለም ጸንቶ እንደሚቆም እወቁ። አዋጁም ይህንኑ ሊያበስርና ሊገልጽ የታወጀውንም ሕግጋት ሊያጸና እጅግ ብዙዎች ጠላቶቻችን ከምድረ ገጽ ሊጠራርግ በታላቅ የእሳት ማዕበልና ጎርፍ ተጭኖ መጥቶልሃል። ማምለጫ የለም። መሸሻ መደበቂያ በምድር ላይ የለም። በተለያዩ አፍሪካ ሀገራትም ተመሳሳይ ግፍ ይፈጸማል። እንደ ጅቡቲ፣ እንደ ሱዳን፣ እንደ ኬንያ የመሳሰሉ ሀገራት ኢትዮጵያዊውን እንደ ውሻ በመቁጠር ባለበት በደረሰበት እያነቁ ለሚገለው መንግስት ሲሰጡትና ሲያጠፉት እያየን ነው። እናንተም ካለው ዲያብሎሳዊ የኢትዮጵያ መንግስት ጋር አብራችኋልና አብራችሁ ትከደናላችሁ፣ ትጠረጋላችሁ። ይህ ሁሉ በደል ሲፈጸም ከምንም ያልቆጠረው የኢትዮጵያ መንግስት ተብዬው በየበረሃ ለወደቁት፣ በባህር ለሰጠሙት፣ በአረብ ሀገራትና በአፍሪካ ሀገራት በኖራለሁ ጥረት ወጥተው ለቀሩት ሁሉ ሙሉ ኃላፊነቷን ይወስዳታል። እነሱ በአመጽ አልፈዋል። የቆመው መንግስትና ከጀርባ ሆነው ሁሉን አቀፍ ድጋፍ ያደረጉለት እያደረጉለትም ያሉ ዓለም አቀፍ የኢትዮጵያና የኢትዮጵያነት የተዋሕዶ እምነታችን ጠላቶች ሁሉ ልብ በሉ፣ ልብም አድርጉ። እስከዛሬ ሰፈራችኋት ግፍና በደል በሺህ እጥፍ ትከፈሏታላችሁ። የልዑል ባሪያ ይሄንን አረጋግጥላችኋለሁ። ቃል ወጥቷል፣ ተፈጻሚነቱ እንዳይቀር ደግሜ በልዑል ስም አረጋግጥላችኋለሁ። ኢትዮጵያ ውስጥ ያሉ ሰላማዊ ተቃዋሚዎችና ጦር የጨበጡ ተቃዋሚዎች ሁሉም በድምሩ ያለውን መንግስት ሊጥሉ እየደከሙ ለመሆናቸው እየሰማን ነው። በዓላማቸው ዲሞክራሲ እናሰፍናለን የሚሉ ናቸው። ይህ ፍልስፍና ከእውነተኛው የተዋህዶ እምነታችን ጋር ፍጹም የማይገናኝና የሚጻረር ነው። ዲያብሎስ ያረቀቀው ይህ ድርሰቱ ሁሉም ሃይማኖቶች እኩል ናቸው የሚል አባባል ያለው ሲሆን ሶዶምነትንም እንደ መብት ከሚቆጥሩት ምዕራባውያን ጋር የተመሳሰለ ነው። ብዙ ቅኖች በዚህ ውስጥ ተሰላፊ ሆነዋል። ለኢትዮጵያ ሀገራቸው ያላቸውን ቀናይነት ስለ ሁሉም ተቃዋሚዎች አክብሮት ቢኖረንም በተለይ በሰላማዊ ትግል የተሰለፉ ውስጥ የሚበዙ ሆድ አደሮች እንደሞሉበት የሚታወቅ ነው። ዛሬም በህዝብ መከራ የሚነግዱ ከለየለት አውሬው ገዢ ቡድን ጋር በህዝብ ደም የሚነግዱ ሁሉ ማረፊያቸው ቀለም ከሚሰፍርላቸው መንግስት ተብዬ እንደማይለይ ሊያውቁት ይገባል። ሌሎች ደግሞ በበረሃ ጠመንጃ ተሸክሞ ሕይወታቸውን ሊሰው ለወደዱት ስለወገኑና ሀገራቸው ኢትዮጵያ ያላቸውን ፍቅር ብናከብርም የሁሉም ዳኛ ልዑል እግዚአብሔር ለሁሉም እንደ መንገዱና እንደ ቅን ልቦናው ስለሚፈርድ የሚያምናቸውን የወደዳቸውን ያከበራቸውን ልጆቹን ሲያነግስ ሁሉም በየዕጣ ክፍሉ ይቆማል። በዚህ ጉዳይ ከዚህ የዘለለ ሊባል የሚችል ነገር የለም። ሁሉንም የሚለየው የልዑል ቅን ፍርድ ብቻ ስለሆነ። ልዑል እንዲህ ብሏል። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፈራ አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባላጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳወከች እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? የሉቃስ ወንጌል ምዕራፍ 18 ከቁጥር 2 እስከ 8። ከላይ የልዑልን ቃል ልብ ብላችሁ ተመልከቱ። በዛሬው ዘመን ወንጀለኛ ዳኞች በመላው ዓለም በፍርድ ወንበር ተቀምጠው ፍርደ ገምድል ዳኝነታቸውን ሲሰጡ እንደሚውሉ እንደሚያድሩ በግልጽ እንረዳለን። እግዚአብሔርን አያምኑም አይፈሩምም። ይልቅስ በወንበሩ ላይ የጎለታቸውን የፖለቲካና ጠመንጃ የጨበጠ ባለስልጣን ይታዘዛሉ፣ ያከብራሉ፣ የወዳቸው ጌታ ስለሆነ። በዛሬው ዘመን በሀገራችን የነገሱ ዘረኛና ፍጹም አጥፊ ገዢዎች በዚች ሀገራችን ላይ እየሰሩ ያሉትን ግፍ የተሸከመው ሕዝብ ያውቀዋል። ይህ ሁሉ እየሆነ ደግሞ እውነተኛ የእግዚአብሔር ምርጦች እግዚአብሔርን ፍረድልን ብለው ይጮሃሉ፣ ያነባሉ። ይህንንም ዛሬ በሀገራችን ፍትው ብሎ የምናየው ሀቅ ነው። እነሆ መምጣቱ እውን ሆነ። ታዲያ በእርግጥ በእምነት ውስጥ ነኝ ብለን ራሳችን ብንጠይቅ መልሱን እናገኛለን። በጣት የተቆጠሩ ብቻ በእምነታቸው እንደሚገኙ እርግጥም ነው። እነሆ በዚህ አዋጅ መታወጅ ባለድል መሆናቸው ተረጋግጧል። ድልን ለጨበጣችሁ እውነተኛ የልዑል ምርጦች እንኳን ደስ አላችሁ። ክፎች ደግሞ መጣባችሁ፣ ጨለመባችሁ፣ ዳግም ላይነጋላችሁ ሆነ። እንግዲህ ወደ ኋላ አእምሯችሁን እንዲያስብ አድርጉት። የዘራችሁትን አመጽና ክፋት ታዩታላችሁ። የታመናችሁበት ዲያብሎስ ወርውሯችሁ ለታላቁ እሳት ዳርጓችሁ ሄዷል። ያመኑት ፈረስ በደንደስ እንዲጥል ፈረሳችሁ ዲያብሎስ ለእሳት ጥዷችሁ ሄደ። በመሆኑም ከዚህ በኋላ የፍርዱ ማረፊያ ስለሚወሰን ጠብቁ። ስለ ፍርደ ገምድሎች አንድ ምሳሌ እናንሳ። በአንድ ሀገር አንድ ፍርደ ገምድል ዳኛ ነበር ይባላል። ይህ ዳኛ በመሰለው የሚፈርድ ስለሆነ በዘመኑ የሱ ፍርድ አስጨናቂና ንጹሖችን የሚጎዳ ነበር። በሱ ፍርድ ከጉዳዩ ጋር ምንም ግንኙነት የሌላቸውን ሰዎች ሲጎዱ ታይተዋል። አንድ ቀን አንድ ጉዳይ ከተሰየመበት ችሎት ደረሰ። ጉዳዩ ሲገለጽ ከሳሽ እንዲህ ብሎ ቀረበ። ጌታው ክቡር ዳኛ፣ እግዚአብሔር ያመልክቶ ወንድሜን አንድ ጎበዝ ጉልበታም በመንገድ ጠብቆ ቀጥቅጦ ገደለው። እነሆ ፍርዱን እሻለሁ፣ የወንድሜን ደም ሕግ ይፋረድልኝ አለ። ዳኛውም ወንጀለኛው ነፍሰ ገዳዩ ተይዞ እንዲመጣ አዘዘ። ተይዞም መጣ። ዳኛው እንዲህ ተብለህ ተከሰሃል ብሎ ወንጀሉን ነገረው። እሱም ነውረኛ ስድብ ስለሰደበኝ ደሜ ፈልቶ ገድየዋለሁ አለ።
ዳኛውም በግፍ ገለዋልና በስቅላት ትቀጣለህ ብሎ ፈረደ። መስቀያው ተዘጋጀ፣ ወደዚያው ተወሰደ። ወንጀለኛው እጅግ ረጅም ስለነበረ መስቀያውን ባንገቱ ሲያገቡ መሬት ላይ ቆሞ ከመስቀያው እኩል ሆነ። ሰቃዮቹም ወደ ዳኛው ሄደው ከመስቀያው መርዘሙንና መስቀል አለመቻላቸውን ገለጹለት። ፍርደ ገምድሉ ዳኛ እንዲህ ብሎ አዘዘ። የወንጀለኛውን የቅርብ ዘመድ ፈልጉ፣ ቁመቱም አጠር ያለ ይሁን፣ እሱም በሱ ፋንታ ስቀሉ ብሎ አዘዘ። አንድ የተከሰተበት ዘመዱ ተገኘና በጥረቱ ምክንያት ተሰቀለ። የዘመኑ ዳኝነት ወንጀለኛውን ሳይሆን ከወንጀሉ ያልተገናኙትን ፈልጎ ማጥፋት ነው። ዛሬ በፍርደ ገምድሎች ቤት ያልፈረሰ ንብረቱና ገንዘቡ ያልተወረሰ የለም። በማናቸውም የአስተዳደር የዳኝነት ሂደት ውስጥ በሐሰት መከሰስ፣ የውሸት ምስክር ማሰናዳት ያውም በራሱ በመንግስት የሚከናወን የዘወትር ትዕይንት ነው። የኢትዮጵያ ሀገራችን ችግር እጅግ ተበራክቶና ገዝፎ እየታየ ያለው በሁሉም ኢትዮጵያዊ ሕይወት ውስጥ ያለው የመንግስት ችግር ፈጣሪ እጅ ነው። ፍርደ ገምድሎችን በየቦታው ሰግስጎ ያነገሰው የዲያብሎሳዊ መንግስት ዛሬም አልተማረም። በቁጥር 4 መልእክት ማስጠንቀቂያ የደረሳቸው የቀድሞ ባለ ራእዩ መሪ ቅርብ አዳሪ ሆነዋል። ይታረሙ ተብሎ ለንስሐ ታጋበዙ። ትዕቢት መጥፎ ናትና በታላቅ ቁጣና ትዕቢት ተሞልተው ፎከሩ። ምን ዋጋ አለው? ብዙም ሳይቆዩ መጥፎ ዕድል ገጠማቸው። የእሳቸው አባሪና ተዋህዶን እያወቁ የናቋት ፓትርያርክም ተከትለው ሄዱ። ለሁለቱም የደረሰው ማስጠንቀቂያ ተቀባይ ስላጣ ውሳኔው ተግባራዊ ሆነ። ዛሬም የምናያቸው ደግሞ ከበፊቱ የከፋ ጥፋትን እየፈጸሙና እያስፈጸሙ በመሆናቸው የመጣውን ሁሉ በኃላፊነት ይሸከማሉ፣ ከተከሰተው ካልተማሩምና። ኢትዮጵያ ውስጥ ያለውን ጥፋት ዘርዝረን አንጨርሰውም። በመላው ዓለም ያሉ ታላላቅ የተባሉ አገሮች በመሪያቸው ዲያብሎስ በሚገባ የተሳሉ የጥፋት መሳሪያዎች ስለሆኑ በምድር ላይ ያለውን መጪ የልዑል ፍርድ እጅግ ስለሚፈራና ስለሚጨንቅ ሁሉንም ባሮቹን ስለ አደጋውና ስለ ጥፋቱ ይነግራቸዋል። በተቻላቸው መጪውን ጥፋታቸውን እንዲቋቋሙ የሚያስችል ስራ ስሩ ይላቸዋል። ከዚህ የጨለማው መንፈስ በመነሳት እነሱም ሲደክሙ እናያለን። ምን ምን ጥረት ያደርጋሉ? አንዳንዱን እንየው። ኢትዮጵያ ውስጥ ያለው መንግስት የታመነ የዲያብሎስ አገልጋይ በመሆኑ ሁሉም መንግስታት ትልልቆቹም ትንንሾቹም ባላቸው አቅም ሁሉ ከስልጣኑ እንዳይወርድ እንዲያደርጉ ቀጭን የዲያብሎስ ትእዛዝ ወርዶላቸዋል። በመሆኑም ገንዘብ፣ ብድር፣ መሳሪያ፣ ምክር ምንም አይነት ሕግ ሳያግዳቸው የሕዝባቸውንም ጩኸት ቸል በማለት ይረዱታል። የሚቃወሙትን ተቃዋሚዎች ያሳድዱለታል፣ ካመቸውም ይዘው ይሰጡታል። ለዚህም ነው ዛሬ በኢትዮጵያ ያለው መንግስት በሙሉ ልብ ያሻውን የሚያደርገው። በመላው ዓለም ያለውን መጻኢ ሁኔታ የሚያረጋግጠውን ከልዑል የታዘዘውን ለ9 ዓመት የተላለፈ መልእክት ከኢትዮጵያ ተነስቶ እስከ መላው ዓለም ድረስ እንዲደርስ ቢደረግም በአንዲትም የመንደር ጋዜጣ እንኳን አልተገለጸም። ይህም የዛሬው አዋጅ ነጋሪ ሲገለጽ ከዚህ የተለየ እንደማይሆን ግልጽ ነው። የሰው ልጅ ብርቱ ሞገደኛ ነው የሚባለውም በዚህ መንስኤ ነው። ምድሪቱም የተሸፈነችው በዲያብሎስ ተጠዋሪዎች መሆኑ እስካሁን የተደረገ ያለው ሁኔታ ያረጋግጥልናል። በኢትዮጵያ ያሉትን በልዑል የተወደዱትን እሱም የሚወዳትን የጸናትን እምነት ተዋህዶን የጨበጡትን በማሳደድ በመግደል ታቦታቱን በመዝረፍ ቅርሳቸውን በማሸሽ ቤተ እምነታችን ገዳማትን በማፍረስ መጠመዳቸውን የምናየው እውነት ነው። ማንም የውጭ መንግስት ተዋህዶ እምነት ላይ ዘመቻ ሲካሄድ የተነፈሰ የለም። ምክንያቱም አዝማቾቹ ራሳቸው ዓለም አቀፍ የዲያብሎስ ተቋማት በመሆናቸው ነው። ስለ ወቅቱ የዓለም ሁኔታ ዓለማችን በቀደሙት የተከታታይ አምስት መልእክቶች በመዳኘት ላይ መሆኗን እያስተዋልን ነው። የዓለማቱ ገዢዎች መልእክቶቹ ዓለማትን ሁሉ መዳኘታቸውን እያወቁ የመጥፋታቸውን ፍርድ በመገለጹ ምክንያት በአንድም ቀዳዳ እንዳይነገር የተቻላቸውን ሁሉ አድርገዋል። በግል ብዙዎች እንዳገኙት ይታመናል። ከመልእክቱ መውጣት በኋላ ዓለማችን በየደረጃው በእሳቱ ወንፊት በመበጠር ላይ ነች። እንደ ትዕቢቷ መጠንም እሳቱ የእሳት ወንፊቱ በ7 እጥፍ እየተባዙ ማድቀቃቸውንና ማክሰማቸውን ይቀጥሉበታል። ዓለም ሁሉ አሜን ብሎ እስከሚንበረከክ ድረስ።
ሸሸጉት አልሸሸጉትም መልእክቶቹ ውስጥ የተጠቀሱት ፍርድና ቅጣቶች በታዘዙት ጊዜና ሰዓት ስራቸውን ያከናውናሉ። በፍርድና ቅጣቱ አንዳች የሚቀር ነገር የለም። በመልእክት 2 እንደተጠቀሰውና በመልእክት 3 እንደተመለከተው አፈጻጸም ሁሉም እርምጃዎች ወረፋቸውን እየጠበቁ ይከናወናሉ፣ እየተከናወኑም ነው። የዓለም ሙቀት ይጨምራል፣ እየጨመረ ነው። የምድር ሰሜንና ደቡብ ጫፎች ሁሉ ያሉ የበረዶ ግግሮች ይቀልጣሉ፣ የውቅያኖስ ከፍታ ይጨምራል። ይህም እየተፈጸመ ነው። በዓለም ጦርነት፣ ፍጅት ይነግሳል። ይህም ሁላችንም የምንመሰክረው እውነት ይሆናል። የተፈጥሮ አደጋ፣ የትራንስፖርት አደጋ፣ የመሬት ነውጥ፣ የሃይማኖትና የዘር ግጭት፣ ፍጅት ሁሉም እየተከናወነ ነው። በየትኛውም የዓለም ገጽታ መሪዎች ተረጋግተው በሰላም የሚገዙበት የሚወጡበት ጊዜ መጥፋቱ ከመልእክቱ መዳኘት ጀምሮ እየተከናወነ ነው። ዓለም ከፈጣሪው የተጣላችና የካደች በመሆኗ እየደቀቀች ወደ ከፋው ድቀትና ሞት እየገሰገሰች ነው። እርምጃው መጠንና ኃይሉን በ7 እጥፍ እያባዛ ያለምንም ፋታ ይቀጥላል። ሰውና ትዕቢቱ፣ ንቀቱና ውሸቱ አብረውት ያሉት የዲያብሎስ አምልኮና ባህሪያት ሳያጠፉት እንደማይቀር እውነት ሆኗል። ዛሬም የፊቱ ቆሞ ዓለም የጨለማ ኃይላትና ሰራዊቱንም ፍጹም ከምድረ ገጽ ሊያስወግድ በዓለም ሁሉ ፊት ቆሟል። ዛሬ ደግሞ የግድ ጨለማው ተጠርጎ የብርሃኑ ዘመን ይተካና የእግዚአብሔር ሕዝቦችን በምድሪቱ ይነግሱ ዘንድ ልዑል በገባው የማይታጠፍ ቃሉ መሰረት ተፈጻሚ ሊያደርግ ገዢ የሆነውን አዋጅ እንዲታወጅ ሆኗል። ገዢ የሆነውን አዋጅ እንዲታወጅ ሆኗል። ዓለም ምን ይበጃል? ተመከርክን ተመክረህ ነበር አልሰማህም። ተቀጥተህ ነበር አልደነገጥክም። ግሳጼውም አልመለሰህም። ሁሉም ጥረቶች በአንተ እንደ ሞኝነት ተቆጠሩ። አልፈህ ተርፈህ ልዑልን ፍጹም ካድክ። ዲያብሎስና ትምህርቱን አነገስህ። ምን ቀረህ? ምንም የቀረህ የለም። በየደረጃው እየጨመረ የሚተመውን ጥፋትን ልትለማመደው ትሞክራለህ። ሳይንሳዊ መፍትሄም አበጅለታለሁ ትላለህ እንጂ ከንቀትና ክህደት እንዲሁም ትዕቢት የሚመልስህ ብልሃትም ዘዴም አልተገኘም። በስተመጨረሻ የዛሬውን መደምደሚያ የሆነውን ውሳኔ ወልደሃል። ታከትምና ከምድሪቱ ፊት ትጠረግ ዘንድ በቦታም ብርሃን ይነግስ ዘንድ የልዑል ፈቃድ ሆኖ እነሆ በመቃብር ላይ እውን እንዲሆን ታወጀ። የዛሬውን የዓለም ጥፋት በመዘከር አንጨርሰውም። ሁሉም ነገር በመመሰቃቀል ላይ ሲሆን እንደተጎለጎለ ልቃቂት ውልና መጨበጫው ጠፍቷል። አንዳንድ ሀገሮች ወደ መጥፋት ደርሰዋል። የአመጻ ሰራዊቶች መናኸሪያ ሆነዋል። ታላላቅ የተባሉ ሀገሮች ችግር መፍታት አቅቷቸው ራሳቸው የችግሩ አካል ሆነዋል። ዩክሬን፣ ኢራቅ፣ ሶሪያ፣ ሌሎችም የኃያላን ሀገሮች የአቅም መፈታተሻ ሆነዋል። ውሾች እርስ በርስ ቢጣሉ ጅብ እስከሚመጣ ድረስ ነው። እሱ ከመጣጣቸው ሁሉንም የሚያጠፋ ስለሆነ በጋራ ይጮኻሉ፣ በጋራም ይሸሻሉ። የዛሬው ዓለም ታላላቅ ተብዬ ሀገራት እርስ በራሳቸው በመፋጀት ላይ ሲሆኑ እነሱን የሚያስተሳሰሩ ዓለም አቀፍ ድርጅቶች የተባበሩት መንግስታት፣ የአረብ ሊግ፣ የአፍሪካ ህብረት በአባሎቻቸው አለመግባባት መወሰን አቅቷቸዋል። መከራና መጠረጋቸው በላይ በላዩ እየተደመረ በመሄድ ላይ ሲሆን ሳያከስማቸው እንደማይመለስ እርግጥ ሆኗል። ዛሬ እኛም የልዑል ባሮች መፈጸሚያቸው መድረሱንና መቆረጡን ልናረጋግጥላቸው እንወዳለን። ልዑል የእግዚአብሔር መንፈስ ቅዱስ ሌትም ቀንም ሲሰድቡትና ሲያቃልሉት የሚውሉና የሚያድሩት የዲያብሎስ ደቀ መዛሙርቶች ለአንዴም ለሁሌም እንዳይመለሱ ሆነው ይከደናሉ። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል። ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረይላቸዋል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆን ወይም በሚመጣው አይሰረይለትም። የማቴዎስ ወንጌል ምዕራፍ 12 ከቁጥር 30 እስከ 32። ቃሉም እንደሚያረጋግጥልን ዛሬ በዓለማችን በልዑል ቃልና ፈቃዱ ላይ ያልዘመቱ የሉም። የውሸት ድርሰት ደርሰው በመላው ዓለም ሐሰትን ያነገሱ እምነቶችን ፈጥረው ዛሬ ዓለምን ሁሉ የሚመለከተውን፣ የሚያስተምረውን፣ የሚወቅሰውን እግዚአብሔር መንፈስ ቅዱስን በመስደባቸው አይደለምን? አዎን ነው። ስለዚህ ፍርዱን ይሸከሙታል፣ ሳይውል ሳያድር በሕይወታቸው ይከፍሉታል። በአጠቃላይ ዓለም በአሁኑ ሰዓት በቀደሙትም ሆነ እነሆም በታወጀው አዋጅ ዕጣ ፈንታዋ በግልጽ ተረጋግጧል። አዋጁ እነዚህ ለዘመናት ያለ ከልካይ እንዳሻቸው ሲፈነጩ መኖራቸው በግልጽ የተረጋገጠላቸውን ሸክሞች ከፊቱ አስቀድሞ መጥረጊያው ፍጹም ሊጠርጋቸው ወጥቷል። የተመዘዘ ሰይፍ አይመለስም። የግድ ሊቆርጥ የሚገባውን ሁሉ ይቆራርጣል። እንግዲህ ስለ ዓለም ይህን ያህል ከተረዳን ይበልጥ ደግሞ የቀደሙትን አምስት ተከታታይ መልእክቶች ደጋግማችሁ አስተውሉ እላለሁ። ይህ የወጣ አዋጅ የቅጣትን አይነቶቹን ሁሉ ይጠቀምባቸዋልና የቅጣቶች አይነትና ምንነት በቀደሙት መልእክቶች ተገልጸዋል። እነዚያን የማገናዘብ ያስፈልጋል። አዋጁ ከጸና ዕለት ጀምሮ በማናቸውም ሰዓትና ጊዜ መጥረጊያው የጽዳት ስራውን ይጀምራል። በመሆኑም ይህ አዋጅ ነጋሪ መልእክት በእጁ የደረሰው ሰው ሕሊናው ለተቀበለው ሰው ሊሰጥ ይችላል። ስለ ድንግል ፍርድ በዚሁ አዋጅ ነጋሪ መልእክት ውስጥ ትሰማው ዘንድ አስፈላጊ ከሆነው አንዱ የድንግል ፍርድ ነው። ዓለም ያለ ድንግል አማላጅነት አይድንም ሲባልና ይህንን ያለመታከት ለረጅም ዓመታት ሲያውጁ የነበሩትና ያሉ የድንግል ልጆች እንደ ምናምንቴ ተቆጥረው የሰማቸው እንደሌለ ራሱ እያንዳንዱ ሰው ልቡና ያውቀዋል። ስለዚህ ለናቀው ዛሬ ሰማህም አልሰማህም ትርጉም የለውም። የተሰጠህን ዘመን በከንቱ ጨርሰዋል። ይህ አዋጅ ለጠበቀው፣ ለተሰናዳው፣ በተስፋና በእምነት ጸንቶ ለቆመው ብቻ ነው ታስቦ የመጣው። ድንግል ለጠበቋት ልጆቿ፣ ለታመኑበት ወዳጆቿ እንዲህ ፈርዳለች። አንደኛ፣ በዲያብሎስ በሁለመና ሕይወታችሁ እንዳትላወሱ ደክማችሁ ለፍታችሁ ራሳችሁን አሸንፋችሁ ትኖሩ ዘንድ በምትወጡበት በምትወርዱበት ሁሉ በመንቀሳቀስ ድካማችሁን በመንጠቅ ከንቱ በማድረግ ባዶ እጃችሁን በመስደድ የእናንተን ድካም ለሌላው ክፉ ሰው በመስጠት እንድትራቡ እንድትጠሙ ያደረጋችሁ ልጆቼ ሁሉ። ሁለተኛ፣ በተለያዩ በሽታዎችና ደዌዎች የተመታችሁ የዲያብሎስ ማሰቃያ ሰለባ የሆናችሁ በአልጋ ቁራኛ በደዌ ዳኛ የተያዛችሁ ልጆቼ ሁሉ። ሶስተኛ፣ በጠነከረ የተዋሕዶ እምነታችሁ ጸንታችሁ በመቆማችሁ በጠላት የተጋዛችሁ የታሰራችሁ ልጆቼ ሁሉ አዋጁ ከሚጸናበት ከሚያዝያ 7 2007 ዓ.ም ጀምሮ በእኔ በእናታችሁ ምልጃና ፍርድ በልጄም ፈቃድ ከስራታችሁ ከህመማችሁ ከራባችሁ ተፈታችኋል። ለዚያ ያበቃችሁን ልዑልን አመስግኑ። ወዳጆቼ ዛሬ አንድ ትንሽ የልዑልና የድንግል ባሪያ በሆንኩት ምስኪን ድሃ በኩል ለእናንተ ታላቁን አዋጅና ይህንን አዋጅ ነጋሪ ቃል ላደርስ ዕድል ተሰጥቶኛል። ይህ ክብር ለእኔ የተገባ አልነበረም። የልዑልም የድንግልም ፈቃድ ሆነና በእንደኔ አይነቱ በደለኛ መልእክቶችና ዛሬም አዋጁን አበስር ዘንድ ስለተፈቀደልኝ ባደፈ አንደበቴም ቢሆን አምላኬና እናቴን ከልብ አመሰግናለሁ። አንተም የታደልከው ወገኔ ባለድል ሆነሃል። ከትቢያና ከአቧራ ሊያነሳ ልዑል ዛሬ በከበረው ስሙ ወሰነ። ሲጠበቅ የነበረው አዋጅም እነሆ ጸና። ዓለም እስከ ዛሬ በዲያብሎስ እዝ ስር ሆነሽ የእግዚአብሔርን ሕዝቦች ለረሃብ፣ ለሞት፣ ለስደት፣ ለድህነት፣ ለእስራት፣ ለጭንቀት፣ ለበሽታ ዳርገሽ ነበር። በጥቅሉ ለክፎች ገነት ነበርሽ፣ ለመልካሞች ደግሞ ሲኦል ነበርሽ። ዛሬ የምነግርሽ ከሕግጋተ ሥላሴ መጽናት ጀምሮ ተሰንገሽ ለልዑል ባሮች ትገዣለሽ። ይህም የልዑል ውሳኔ ነው። ይህንን አዋጅ ነጋሪ ስድስተኛ መልእክት የደረሳችሁ ከመልካሞቹ የተመደባችሁ በልዑሉም ለመልካሙ ቀን ለታተማችሁ ሁሉ አዋጅን ለምን እንዳላገኘ ነው ብላችሁ አትታወኩ። ይህ የሆነው ለጥንቃቄ ነው እንጂ ልትነፈጉት አይደለም። ይህንን መልእክት እስካገኛችሁ ድረስ ዋናውንም አዋጅ ታገኛላችሁ። እናንተ ለበጎ ቀን የተወደዳችሁና የተመረጣችሁን እንጂ ለዲያብሎስና ለተስፈኞቹ እንዲሁም ለጨለማው ዘመን መቆየት ዛሬም ለሚደክሙና ለሚያልሙ ግን አዋጅ ነጋሪው መልእክት ቢደርሳቸውም ባይደርሳቸውም የሚጠቅማቸው አይደለም። ዋናው አዋጅም ቢደርሳቸው ምን ይጠቅማቸዋል? አይኖሩበት። እያዩት መልካሙ ዘመን የትንሣኤው ዘመን አያውቃቸውምና። በተጨማሪም ስለ ጥፋታቸው ቢሰሙ አይደነግጡም። የሚታመኑበት ዓለምና ዲያብሎስ ገና አብረዋቸው አሉና አይዞህ ባይ ገዢያቸው በመቃብር እስከሚከደኑ ድረስ እናም ከመቃብሩ አፍ ደርሰውም እንኳን ቢሆን መውረዳቸውን እስካላረጋገጠ እንደማይተዋቸውና በተስፋና በለመደው ማሰሪያው ጠፍሮ ይጨርሳቸዋል። ስለዚህ አዋጁን አያዩትም፣ አይኖሩበትም፣ ብርሃናዊ ዓለምም ፍጹም አያውቃቸውም። እንግዲህ ስናጠቃልለው አዋጁ የያዘውን ጥቅል ገጽታውንና ስዕሉን ስናየው በመጀመሪያ ክስተት የሚመጣው የሽግግሩ ዘመን ሲሆን በጥቅሉ መፍረስ፣ መናድ፣ መጠረግ፣ መክሰም ሁሉ ይከናወናል። ይህ እርምጃ በቁስም በሰውም የሽግግር ላይ የሚፈጸም ነው። ምንም የዲያብሎስ ተክል አለመኖሩን ፍጹም መረጋገጥ አለበት። ዋናው ሕግጋተ ሥላሴ የጸዳውን መሰረቱም ለልዑል ፈቃድና ትእዛዝ መመቸቱን የሽግግሩ ሕግጋት ካረጋገጠለት በኋላ ዋናው ሕግጋተ ሥላሴም እየተረጋገጠ ይመጣል። የጧት ጀንበር ማለዳ ከወደ ምስራቅ እንደምትዘልቅ ሁሉ ብርሃናዊ ዘመን መዝለቅ ይጀምራል።
በዚያን ዘመን ይላል እግዚአብሔር ለእስራኤል ወገኖች ሁሉ አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እግዚአብሔር እንዲህ ይላል፣ እስራኤል ማረፊያ ሊሻ በሄደ ጊዜ ከሰይፍ የተረፈው ሕዝብ ሞገስ አገኘ። እግዚአብሔርም ከሩቅ ተገለጠልኝ እንዲህም አለ፣ በዘላለም ፍቅር ወድጄሻለሁ፣ ስለዚህ በቸርነት ሳብሁሽ። የእስራኤል ድንግል ሆይ እንደገና እሰራሻለሁ፣ አንቺም ትሰሪያለሽ። እንደገናም ከበሮሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ። እንደገናም በሰማርያ ተራሮች ላይ የወይን ቦታዎችን ትተክሊያለሽ፣ አትክልተኞች ይተክላሉ፣ በፍሬውም ደስ ይላቸዋል። ትንቢተ ሕዝቅኤል ምዕራፍ 31 ከቁጥር 1 እስከ 6። በመጨረሻ ይህን ልናውቅ ይገባል። የምስራች ለልዑል ሕዝቦች። ምክንያቱም ደግሞ ዛሬ ይህንን አዋጅ ነጋሪ መልእክት እንድትሰሙና ይህንንም እንድታውቁ እንድትረዱ ስለወደድሁ ነው። እናንተ የእግዚአብሔር ወዳጆች እንኳን ለዚህ ንጋት አበቃችሁ። በልዑል ምርጫ በድንግል ምልጃና ፍቅር ተወዳችሁ ለትንሣኤው ዘመን የሚያበቃችሁንና ባለመብትም ያደረጋችሁን የይዞታ ማረጋገጫ ሰነድ እነሆ ተሰጥቷችኋል። ትኖሩበት፣ ትሰሩበት፣ ትባረኩበት፣ ትደሰቱበት፣ ትወልዱና ትበዙበት ዘንድ ዘራችሁም ሁሉ እንዲባረክበት ዘንድ የልዑልም ብሩካን ካህናት አገልጋዮችና እረኞች ትሆኑ ዘንድ የተመረጣችሁበትን የምድሪቱ ወራሽ ትሆኑ ዘንድ መወደዳችሁን የሚያረጋግጠውን መለያችሁን መታወቂያችሁን እነሆ ከአዋጁ መጽናት ጀምሮ ትረከባላችሁ። ለዚያ ያበቃችሁ ልዑል የተመሰገነ ይሁን። እነሆ መርዶ ለጥፋት ሰዎች፣ አመፃን ገንዘብ አድርጋችሁ የዚህን ዓለም ትርፍ ታምናችሁ እግዚአብሔርን ክዳችሁ የዲያብሎስን ፈቃድና ሐሳቡን ታምናችሁ በሱ ጥበባዊ ድርሰት ተተግናችሁ በሀብቱ በገንዘቡ በምድሪቱ ሁሉ ቦርቃችሁ በዲያብሎስ ድጋፍ በእናንተም ያመጽ የኃጢአት የትዕቢት የክህደት የምንዝርና የጨካኝነት የዘረፋ የነፍሰ ገዳይነት የዘረኝነት መውደድ ለከፋችሁ እንኳን እምነት ተዋህዶን አፍርሳችሁ አሳዳችሁ ገላችሁ በዚህም ተደስታችሁ ከዓለም አቀፍ ወዳጆቻችሁ የዲያብሎስ ሹመኞች ጋር በመተባበር ፍጹም ጨለማን አንግሳችሁ ዛሬም በአገሬ በኢትዮጵያ ሆነ በመላው ዓለም በተዋቀረ እጅና እግራችሁ እግዚአብሔርን ሕዝብ አልጠፋላችሁ እንጂ ዕውቀታችሁ፣ አቅማችሁ፣ ዘዴያችሁን ሁሉ በመጠቀም አለ ከልካይ የነገሳችሁ የዲያብሎስ ልጆችና ተጠዋሪዎች እንዲሁም ተስፈኞችና የይቆይልን ዕድሜ ለማኞች ዛሬ ለእናንተ መርዶው ይድረሳችሁ። በቃ በታላቅ ቁጣ ከምድረ ገጽ ትጠረጉ ዘንድ ፍጹም ወደ ትቢያነት ትመለሱና ለአንዴና ለሁሌም በመቃብራችሁ ትከደኑ ዘንድ ተወሰነ። አዋጁ እናንተን በመጥረግ ምድሪቱን በማጽዳት ብርሃናዊ መልካሙን የትንሣኤውን ዘመን ይዘልቅ ዘንድ ተወስኗልና የተሳካ የጨለማ ጉዞ ያደርግላችሁ። የታመናችሁበት ዲያብሎስን በሲኦል እናንተን ወገኖቹን እንግዶቹን ለመቀበል እየተጣደፈ መሆኑን አረጋግጥላችኋለሁ። ይህን አዋጅ ነጋሪ መልእክት ደርሷችሁ መስማቱን እድል ለገጠማችሁ ሁሉ መጪው እውነት ይህ ነው። ተወደደም ተጠላ አዋጁ ታውጇል። የሚመለስ የሚለወጥ ነገር የለም። በእግዚአብሔር ውሳኔ መጸጸት የለምና ተፈጸመ። አዲስ ብርሃናዊ ዓለም፣ መልካም ዘመን፣ ልዑል የሚነግስበት ብርሃናዊ አገዛዝ የሚሰፍንበት ዘመን ላይ ትደርሱ ዘንድ ለታደላችሁ የልዑልና የድንግል ልጆች ደግሜ እንኳን ደስ ያላችሁ እላለሁ። ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አሐዱ አምላክ ከዘላለም እስከ ዘላለም ክብር ምስጋና እንደማያቋርጥ ጅረት ይፍሰስለት። አሜን አሜን አሜን። ለእናታችን ለቅድስተ ቅዱሳን ድንግል ማርያም ምስጋና ይድረሳት። የዳንከው ሁሉ የእንባዋ ውጤት ነህና አመስግናት፣ ውደዳት። ሁሌም ላልተለዩን፣ ለረዱን፣ ለጠበቁን፣ ለማለዱን፣ ለታገሱን፣ ለተሸከሙን ቅዱሳን ሊቃነ መላእክት ለቅዱስ ሚካኤል፣ ለቅዱስ ገብርኤል፣ ለቅዱስ ሩፋኤል፣ ለቅዱስ ፋኑኤል፣ ለቅዱስ ኡራኤል፣ ለቅዱስ ራጉኤል፣ ለቅዱስ ሳቁኤል፣ ለቅዱስ አፍኒኔል፣ ለቅዱስ ሰላትያል፣ ለቅዱስ ሰዳክያል፣ ለቅዱስ ራሙኤል፣ ለቅዱስ ሱሪያል ሁሉ ምስጋና ይድረሳችሁ። ለሰማዕቱ ጊዮርጊስ፣ ለሰማዕቱ አርሴማ በምልጃቸው ለተራዱን ሁሉ ለሁሉም የልዑል ቅዱሳን አባቶቻችን ሁሉ ምስጋናችን ይድረስ። ይህ አዋጅ ነጋሪ መልእክት በዛሬው ዕለት በ19 ዕለተ ከብረ ገብርኤል ቀን በታኅሳስ ወር 2007 ዓመተ ምህረት ተጽፎና ተዘጋጅቶ ወጣ። ፊርማ የልዑልና የድንግል ባሪያ የቅዱሳን መላእክትም አገልጋይ ከሚሆን ታናሽ ባሪያ ተላከ። እንግዲህ ወገኖቼ በመጀመሪያ መልእክት 8ን አግኝታችኋል፣ በድምጽ ማለት ነው። አሁን ደግሞ በሶስት ክፍል የተከፈለውን መልእክት 1 መልእክት 2ን አንድ ላይ በአንድ ክፍል፣ መልእክት 3ን ደግሞ እንዲሁ በአንድ ክፍል፣ አሁን ደግሞ በስተመጨረሻው በሶስተኛው ክፍል አራትን፣ መልእክት 4ን፣ መልእክት 5ን፣ መልእክት 6ን ይህንን አዋጅ ነጋሪውን በሙሉ አጠናቅቄ እነሆ በድምጽ እንድትሰሙት ሆኗል። እግዚአብሔር አስጀምሮ ላስጨረሰኝ አምላክ ምስጋና ይሁንለት። በስተመጨረሻ አንድ ምክር ለሁላችንም ባሳስብ እወዳለሁ። ዛሬ በአገራችን በኢትዮጵያ ይህ ንባብ በማነብበትና በማዘጋጅበት ሰዓት የምሰማው እጅግ አስጨናቂ ሁኔታ እየታየ ይገኛል። ብዙ ወገኖቻችን ምክርን ባለመስማታቸው፣ ከአባቶቻችን የሚነገረውን ምክር የማያዳምጡ በመሆናቸው በቅርቡም በክረምት ውስጥ በአባ ኢየሱስ በኩል ከእግዚአብሔር የተላከን መልእክት ሲናገሩ ሁላችን ሰምተናል። በድምጽ በደንብ አድርገው አቀናብረው ልከዋል። በመልእክት 1 ላይ በመጀመሪያ አዋጃቸው ሲናገሩ ተማሪዎች ወደ ኦሮሚያም ወደ ተለያየ ክፍል አትሂዱ፣ በተለይ አማራ የሆናችሁ ከክልላችሁ አትውጡ፣ ምክንያቱም እምነታችሁ፣ ዘራችሁ ለፈተና ይዳርጓችኋል፣ አደጋ ውስጥ ትወድቃላችሁ። የዘንድሮን ትምህርት ቢቻል እንዲሁ ተመዝግባችሁ ተመልሳችሁ መልቀቂያ ያስገብታችሁ resign አርጋችሁ ወይም ለቃችሁ ወደ የክልላችሁ ተመለሱ ብለው ይህንን ምክር ለግሰዋል። ይህንን ምክር ልጅ እንደሰማ ሁሉ ወላጅም ሰምቶታል። ግን የእግዚአብሔር ምክር ሁሌም የማያዳምጥ ትውልድ፣ ከንቱ ትውልድ የእግዚአብሔር ምክር ንቆ መንግስት ያወጀለትን የፌዴራል መንግስት በዚህ ክልል መድቤያለሁ፣ በዚህ ክልል መድቤያለሁ፣ ሂዱ የሚነካችሁ የለም ስላለ አምነህ ልከሃል። ዛሬ ልጆች የተጣዱበትን እሳት ይኸው፣ ችግራቸውን ይኸው፣ አልፎ ተርፎ በእምነት ጉዳይ ቤተክርስቲያን የምትሆነውን ይኸው። ሁሉም እንደ ትእዛዙ እንደ እግዚአብሔር ቃል በአባቶች እንደሚነገረው ዛሬም ከቁጥር 1 እስከ 8 የሰማውን መልእክት እንደሚናገረው ሁሉ ይፈጸማል። የሚቀር ነገር የለም። ለምን እንደማታስተውሉ የኢትዮጵያ ሕዝብ ይገርመኛል። እምነቱን የማያውቁ ያፊዙ ግድ የለም። የእምነቱ ጠላት የሆኑም የሚሰሩትን ይስሩ። አንድ ጊዜ የክፉ ትንቢት መፈጸሚያ ናቸውና፣ አንድ ጊዜ ለዲያብሎስ ተላልፈው የተሰጡ ናቸውና፣ አንድ ጊዜ የማይረባ አእምሮ ለማይረባ አእምሮ የተተው ናቸውና ዲያብሎስ የነገሰባቸውን ሰዎች ለምን ታደምጣለህ? ለምንስ ትሰማለህ? ለምንስ የአባቶችን ምክር አታዳምጥም? ለምን ልጆችህን ለእሳት ትዳርጋለህ? ዛሬ ወንጀለኛው አባት ተብዬ እናት ተብዬ ናችሁ። ለልጆቻችሁ ማትመክሩ፣ እምነታችሁን ተዋህዶ እምነታችሁን የማታወርሱ የማታስተላልፉ፣ የዘመኑን ዕውቀትና ጥበብ የዘመኑን ሌባ መንግስታት የምትታመኑ፣ ስጋን ብቻ ትርፍ የምታደርጉ፣ ምክር የማታዳምጡ። ስለዚህ ይኸው ሰዓቱ እንግዲህ እንዲመጣ ትርፋችሁ ይሄ ነው። ብትጮሁ ማን ነው የሚደርስላችሁ? እግዚአብሔርን ንቃችሁ እስቲ ድረስላችሁ መንግስት የምትሉት እስቲ መከራውን ያቁምላችሁ። ንስሐ ገብተህ ልብህን መርምረህ ካጠፋው ካልተመለስክ እሳቱ እንደሆነ ማንንም አይመርጥም። እየላፈህ እየጠረገ ይሄዳል። ያልተጻፍክ ከሆንክ ደግሞ ምልክት በግንባርህ የሌለ ከሆነ ደግሞ መደምደሚያህ ነው። ምንም ማንም በዚህ ሰዓት የሚያሻሽልልህ የለም። ማሻሻያ አንቀጽ የለውም። ስለዚህ ወገኖቼ ልብ ብላችሁ አስተውሉ። የተዋህዶ እምነት ተከታይ ነን፣ እምነታችን ተዋህዶ ነው የምትሉ ደግሞ በዘመኑ አሁን በልጽገናል የምትሉ፣ በተለይም ከዚህ ከአማራው ህብረተሰብ የወጣችሁ ባለ ሀብት ነን፣ ፖለቲከኛ ነን፣ ንብረት አለን፣ ገንዘብ አለን የምትሉ ሁሉ ነገ ምን እንደሚገጥማችሁ ታዩታላችሁ። በዚች ምድር እድል ፈንታችሁ የተደመደመ ነው። ምንም እድል የላችሁም። ሀብታችሁ ምሽግ አይሆናችሁም። ገንዘባችሁ አያድናችሁም። ፎቅና ህንጻ መሰብሰባችሁ አይታደጋችሁም። ወዴት ትገባላችሁ? ይልቅስ ለእምነታችሁ አትዋጉም? ድሃውን አትራዱትም? ለምን አታስታጥቁትም? ለምን አይዞሃለን አትሉትም? እንደ አባቶቻችን አንድ አባቶች ፊት አውራሪ ደጃዝማች፣ ቀኛዝማች፣ ጎበዝ አለቃ እያሉ ባላቸው ሀብትና ገንዘብ ራሳቸውንም ወገናቸውንም በዙሪያቸው ያለውንም እያደራጁ እምነታቸውን ተከላክለዋል። ሀገራቸውን ተከላክለዋል። ባንዲራቸውን ጠብቀዋል። ርስተ ድንግልን አክብረዋል። ይህ ሁሉ አድርገዋል። አንተ ግን ቪላ ሰርተህ፣ ህንጻ ሰርተህ፣ ዙሪያህን ከልለህ፣ ብርህን በባንክ አጉረህ፣ መኪና ይዘህ እንፎለፎላለህ፣ ትሮጣለህ፣ ትወጣለህ፣ ትወርዳለህ። አንተ ምንም አይነካህም። ታያታለህ፣ ዋጋህን ታገኛለህ። ማንም የሚያመልጥ የለም። በአሁኑ ሰዓት ቅድሚያ እንደናንተ አይነቱ ነው ሰዓት የሚበላው። ዛሬ ድሃው ሲቃጠል፣ ሲፈጭ፣ ሲቆላ አንተ ጋር የማይደርስ ይመስልሃል። ግን ቢያድንህ መሰለህ ወይስ ወደ ውጭ ሮጬ እወጣለሁ ብትል የውጭው ይብሳል። ነገ ታየዋለህ ደግሞ። ስለዚህ ምክሬ እናንተ ሀብት አለን የምትሉ በተለይ ለድሃው ለወገንህ ፈጥነህ ድረስ። ብታከማቸው አትበላውም። ይልቅስ ቶሎ ብለህ ለሀገርህም ለወገንህም ለሰንደቅህም ለርስተ ድንግልም ለሃይማኖትህ ለተዋህዶም ዘብቁም። በሀብትህ በገንዘብህ በእውቀትህ ባለ ሁሉ ተሰለፍና ስለ እምነትህ ዛሬ ዋጋ ክፈል። ይሄ ነው ምክሬ። አበቃ፣ ጨርሻለሁ። እግዚአብሔር ይመስገን። ክብር ለስሙ ይሁን። አሜን።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ